ታማኝ አገልጋይ ከፈለክ ውሻ ያሳድግ። ይህንን ያለው የቀድሞ የማንቸስተር ዩናይትድ ነውጠኛ አምበል ሮይ ኪን ከጥቂት ወራት በፊት ከቲዮ ዋልኮትና ከጄሚ ካራገር ጋር ስለ ሞሐመድ ሳላህ፣ አሌክሳንደር አርኖልድ እና ቨርጂል ቫን ዳይክ ኮንትራት ጉዳዮች በሚናገሩበት ጊዜ ነበር። ሮይ ኪን ልክ ነው ወይስ አይደለም? የምናየው ይሆናል። ሰላም ጤና ይስጥልን አድማጮቻችን፣ ካምቦሎጆ ስፖርት ተጀምሯል። በዛሬው ፕሮግራም የኤብሪቼ ኢዜ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ ዶናሩማ፣ ሮድሪጎ እና ሌሎችንም የዝውውር ጉዳዮች የምዳስስ ሲሆን በመጀመሪያ ግን ሪኮርድ ሰባሪውን ሙሐመድ ሳላህን አነሳለሁ። ሰኞ ምሽት በእንግሊዝ በተደረገው የ Professional Football Association ምርጫ ሙሐመድ ሳላህ የ2024/25 የውድድር ዘመን ኮከብ ተብሎ ለሶስተኛ ጊዜ ተመርጧል። ይህም ሪከርዱን ሶስት ጊዜ በመመረጥ የሙሐመድ ሳላህ ብቻ ያደርገዋል። ባለፈው የውድድር ዘመን ከሊቨርፑል ጋር የውድድሩን ዋንጫ አሸናፊና በ29 ጎል የፕሪምየር ሊግ ኮከብ ጎል አግቢ ሆኖ የጨረሰው ሙሐመድ ሳላህ ሽልማቱን ከቀድሞ የሊቨርፑል ዝነኛ ተጫዋች ኢያን ራሽ ከተቀበለ በኋላ ከግብፅ መጥቼ ይህንን ታሪክ ለመስራት በመቻሌ በጣም ደስተኛ ነኝ። የዛሬ 10 ዓመት ቼልሲ እያለሁ አልተሳካልኝም ነበር። ድምፃችሁን የሰጣችሁኝ ሁሉ በጣም አመሰግናለሁ። በጣም ደስ የሚል ስሜት ነው የተሰማኝ ብሏል። በዚሁ ሽልማት የወጣቶቹ ምድብ ደግሞ በ2024/25 የውድድር ዘመን 8 ጎሎችን አስቆጥሮ 10 ኳሶችን ያቀበለው የአስቶን ቪላው ሞርጋን ሮጀርስ Young Player of the Year ወይም ወጣቱ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ወደ ዝውውር ጉዳዮች ስናልፍ ከአርሰናል ጋር ረጅም ጊዜ ስሙ ተያይዞ ቆይቶ የነበረው ኤቤሬቺ ኢዜ ወደ ቶተናም የሚያደርገውን ዝውውር ለማጠናቀቅ ከጫፍ ተቃርቧል ተብሏል። እንግዲህ ፓላስም ተተኪውን እያፈላለገ ነው ነው የሚለው ዘገባው። ዘገባዎቹ እንደሚሉት ከሆነ ፓላሶች ሞሮኪያውን የማጥቃት ባህሪ ያለውን ቢላል ኤልካኑስን ከሌስተር ሲቲ እስከ 30 ሚሊዮን ዩሮ ከፍለው ለማምጣት ድርድር ላይ መሆናቸውና ተጫዋቹም ለክለቡ ወደ ፓላስ በመሄድ መጫወት እንደሚፈልግ በግልጽ መናገሩ ታውቋል። እንግዲህ ኤቤሬቺ ኢዜ የመጀመሪያ ቅድም እንዳልኳችሁ ረጅም ጊዜ ስሙ የተያያዘው ከአርሰናል ጋር ነበር። አርሰናል ምናልባትም በቅርቡ ኮንትራቱን ላራዘመው ወጣት ተጫዋቻቸው ዋኔሪ ዕድል ለመስጠት ወይም ደግሞ እንግዲህ ማዱዌኬን ከቼልሲ በማስፈረማቸው ሌላ ተጫዋች ለመግዛት መሸጥ ይኖርባቸው ይሆናል። አርሰናል ረጅም ጊዜ ከዚህ ልጅ ጋር ከተያያዘ በኋላ አሁን በመጨረሻ ወደ ለንደን ተቀናቃኛቸው ቶተንሃም ሆትስፐር ሲሄድ እየተመለከተ ነው ማለት ነው። ከክሪስታል ፓላስ ሳንወጣ በዚሁ ጋር ማርክ ጌሄ እንግዲህ አንድ ዓመት ኮንትራት የቀረው ተጫዋች ነው። ይህን እንግሊዛዊ ተከላካይ ክለቡን ለመሸጥ እንደሚፈልግ በግልጽ ቢናገርም እየጠየቁት ያለው ሂሳብ ገዢዎቹን እየገፋ ነው እየተባለ ያለው። እንግዲህ በሚወጣው ዘገባ መሰረት ክሪስታል ፓላስ እስከ 40 ሚሊዮን ዩሮ አካባቢ እየጠየቁ ይመስላል። ግን እስካሁን ድረስ ምንም የመጣ ነገር የለም። ጌሂን ፈልጎ ትልቅ ፍላጎት ያለው ሊቨርፑል ነበር። ሊቨርፑልም እንግዲህ ወይ ዋጋው ዝቅ እስኪል ድረስ አለበለዚያም ደግሞ ሌላ ተጫዋች እያማተረ ይሆናል። ከቼልሲ ጋር ተያይዞ የምናገኘው ዣቪ ሲሞንስን ነው። ከአርቢ ላይፕዚግ ወደ ቼልሲ የሚያደርገው ዝውውር ቼልሲ ንኩንኩን ወደ ባየር ሙኒክ ለመሸጥ እያደረገ ባለው ጥረት ባለመሳካቱ እንግዲህ እስካሁን ድረስ ተንጠልጥሎ ነው ያለው። ባየር ሙኒክ የሚፈልገው ውሰት ነው። ቼልሲ ደግሞ ሸጦ ዣቪ ሲሞንስን ማስፈረም ነው የሚፈልገው። ይገናኛሉ፣ ይቀራረባሉ ወይስ እንዴት ይሆናል የሚለውን እናየዋለን። እንግዲህ ሌላው የዝውውር ላይ ስሙ በስፋት ይጠራ ያለው ሮድሪጎ ነው። የሪያል ማድሪዱ ሮድሪጎ ሰኞ ምሽት ሪያል ማድሪድ ከኦሳሱና ባደረጉበት ጨዋታ ሪያል ማድሪድ 1-0 አሸንፏል በኤምባፔ ጎል። በዚህ ጨዋታ ላይ ሮድሪጎ ተጠባባቂ ወንበር ላይ ቢቀመጥም ጨዋታ ግን አልተሰለፈም። እንግዲህ የሮድሪጎ እና የማንቸስተር ሲቲ ጉዳይ ሳቪንሆ ወደ ቶተናም ባለመዘዋወሩ እስካሁን ያላለቀ ጉዳይ ሆኗል። ማንቸስተር ሲቲ ሮድሪጎ ላይ ፍላጎት እንዳለው ይታወቃል። ግን ሮድሪጎ ሊገዛ የሚችለው ደግሞ ሳቪንሆን ከሸጠ ብቻ እንደሆነ እየተነገረ ነው። እንግዲህ በተጨማሪ ይሄ የሪያል ማድሪድ ተጫዋች በዝውውር መስኮቱ ለረጅም ጊዜ ከአርሰናል ጋር ተያይዞ እንደነበር ይታወሳል። ሮድሪጎ መጨረሻው ምን እንደሚሆን እናያለን። ወደ ግብ ጠባቂ ጉዳይ ስንሄድ ደግሞ ዶናሩማን ነው የምናገኘው። እንግዲህ ጂያንሉዊጂ ዶናሩማ ከሲቲ ጋር በ personal terms ወይም በግል ጉዳዮች ላይ እንደተስማማ ወይም ደግሞ መስማማት እንደተቃረበ፣ ጫፍ ላይ ናቸው ብሎ ፋብሪዚዮ ሮማኖ ዘግቧል። ሲቲና ዶናሩማ እንዴት ሊገናኙ እንደቻሉ እኔ በግሌ ግር የሚል ነገር ነው። እንደ ፔፕ ጋርዲዮላ ያለ አብዝቶ በእግር መጫወት ብቃት ያለውን ግብ ጠባቂ የሚፈልግ አሰልጣኝ እንዴት በዶናሩማ ላይ ፍላጎት ወይም ሀሳብ እንዳለው ግራ የሚያጋባ ነው። ከዚህ ይልቅ በግብ ጠባቂ ችግር የመጀመሪያውን ጨዋታ የተሸነፈው ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ይመጣል ብዬ ነበር። ግን እንግዲህ ምናልባት ማንቸስተር ዩናይትድ ኦናና ከጉዳት በመመለሱ ወይም ደግሞ በሌላ ባልታወቀ ምክንያት እስካሁን ድረስ የዶናሩማ ፈላጊ ሆኖ አልመጣም። ከዩናይትድ ሳንወጣ ጋርናቾ ከቼልሲ ጋር ለመስማማት ጫፍ ላይ መድረሳቸው ተዘግቧል። እንደውም ከወደ ጀርመን ባየር ሙኒክ ያቀረበለትን ዘግየት ያለ ጥያቄ አመሰግናለሁ ብሎ መልሷል ነው እየተባለ ያለው። ከቼልሲ ጋር ግን መዳረሻው እዛ መሆኑ የሚቀር አይደለም እየተባለ ነው። እዚህ ዩናይትድ ላይ ስንቆይ ጄዳን ሳንቾ በማንቸስተር ዩናይትድ በጣም እንዲወጣ ግፊት የተደረገበት ያለ አንደኛው ተጫዋች ነው። ሆኖም ግን ከሮማ የቀረበውን የ20 ሚሊዮን ዩሮ እንግዛ ጥያቄ ውድቅ አድርጓል። ወደ ሮማ መሄድ እንደማይፈልግ በግልጽ ለክለቡ አሳውቋል። እንግዲህ ቀጣይ ማረፊያው የት እንደሚሆን በመጪዎቹ 8ና 9 ቀኖች ውስጥ የምንመለከት ይሆናል። የመጨረሻው ጉዳይ የኒውካስልና የአሌክሳንደር ኢሳክ ጉዳይ መጦዝ ነው። በሁለቱ መካከል ያለው ሰጥ አገባ ከትናንትና ምሽት ጀምሮ፣ ማለት ከሰኞ ምሽት ጀምሮ በጣም ጦዟል። ሰኞ ምሽት ላይ ተጫዋቹ የ PFA award ላይ አለመገኘቱን ምክንያት በማድረግ በኢንስታግራም ገጹ ላይ post ባደረገው ጽሁፍ የተገባልኝ ቃል አልተከበረም፣ ክለቡ መልቀቅ እንደምፈልግ ቀድሞ ያወቀ ቢሆንም አሁን እንደ አዲስ እንደማያውቅ አስመስሎ እያቀረበ ያለበት ሁኔታ ለማንም የሚበጅ አይደለም። ከመጋረጃ ጀርባ ስምምነት ነበረን፣ ስለዚህ ሊለቁኝ ይገባል ብሎ በኢንስታግራም ገጹ ላይ መግለጫ ወጥቷል። ብዙም ሳይቆይ የኒውካስትል እግር ኳስ ክለብም መልስ የሚመስል መልስ ሰጥቷል። ኒውካስል ደግሞ ምንድን ነው የሚለው? ተጫዋቹ ባለው ነገር በጣም ግራ ተጋብተናል ወይም ተበሳጭተናል ነው የሚለው። ክለቡን በዚህ የዝውውር መስኮት እንደሚለቅ ምንም የተገባለት ቃል የለም። ኒውካስል ትልቅ የእግር ኳስ ክለብ ነው። ትልቅ የእግር ኳስ ባህል ያለው ክለብ ነው። ስለዚህም ትልልቅ ተጫዋቾቹን መልቀቅ አይፈልግም። ኢሳቅ ደግሞ ቀሪ ኮንትራት አለው። ስለዚህም የክለባችን አንድ አካል እንደመሆኑ መጠን ዝግጁ ሲሆን ጓደኞቹን ለመቀላቀል ሲመጣ እንኳን ደስ አለ ብለን ለመቀበል እንጂ ለመሸጥ ዝግጁ አይደለንም ብሏል። እንግዲህ የኒውካስልና የኢሳቅ ጉዳይ የመጨረሻው ደረጃ የደረሰ ይመስላል። ከዚህ እልህና ሰጣ ገባ ማን እንደሚጠቀም በጣም ግራ የሚያጋባ ጉዳይ ነው። እንግዲህ በዚሁ ቅድም ሮይ ኪን አለ ካልኩት ነገር ጋር ካነሳን የኮንትራትና የታማኝነት ወይም loyalty ን ነገር በእግር ኳስ ሲነሳ ኢሳቅ የመጀመሪያው አይደለም፣ የመጨረሻውም አይሆንም። ነገር ግን አሁን እነ ዮአን ዊሳን የመሰሉ ተጫዋቾች ከብሬንትፎርድ ለቀው ኒውካስል ለመቀላቀል፣ እንደውም ዮአን ዊሳ ከ social media ዎች ሁሉ የብሬንትፎርድን ነገር በሙሉ አጥፍቷል እየተባለ ባለበት ጊዜ የአብዛኛው ሚዲያ ትኩረት አሌክሳንደር ኢሳቅ ላይ ማተኮሩ አንደኛው አስገራሚ ነገር ነው። ነገሩን ይበልጥ አስገራሚ የሚያደርገው ደግሞ ክለቦች ራሳቸው በቅርብ ጊዜ እያሳዩ ያሉት የኮንትራትን ያለማክበር ባህሪ ነው። ለምሳሌ ያክል ከቅርቦቹ ብናነሳ ማንቸስተር ዩናይትድ ኮንትራት ያላቸውን ራሽፎርድን፣ ጋርናቾን፣ ሳንቾን፣ አንቶኒን፣ አሁን ደግሞ እንግዲህ በክለቡ ቆይቶ ራሱን ማፎካከርና ብቁ ማድረግ የሚፈልገውን ራስመስ ሆይላንድን የእቅዳችን አካል አይደላችሁም እያሏቸው ነው። ወይም ያው ተብለው ተገፍተው ወጥተዋል። ሆይላንድ ክለብ እየፈለገ ነው። መድረሻው መጨረሻው ጣሊያን ነው የተባለ ነው ያለው። ከኤሲ ሚላን ናፖሊ ወይም ደግሞ የቀድሞ ክለቡን አታላንታን ይቀላቀላል ተብሎ እየተጠበቀ ነው። ቼልሲም እንደዚሁ ካስታወስም ባለፈው ዓመት ለ5 ዓመት አካባቢ ያስፈረመውን ራሂም ስተርሊንግን እንዲሁ አንፈልግህም ብሎ አየር ላይ ነበር ያስቀረው። አርሰናል በውሰት ወሰደው እንጂ። አሁን የቅርቡን ደግሞ ብናስታውስ በቅርብ ቀን ፒኤስጂ ዶናሩማን ኮንትራት ተጨማሪ ካላራዘምክ የቡድናችን አካል አይደለህም ብሎ ከዋናው ቡድን ማግለሉ ይታወሳል። እና ይሄ የ loyalty እና የኮንትራት ጉዳይ ክለቦች ሲጥሱት ምንም ያልሆነ፣ ተጫዋቾች ደግሞ ሲያምፁና ውላችንን አናከብርም፣ ሌላ ቦታ መሄድ እንፈልጋለን አዘዋውሩን ሲሉ እንደ ትልቅ ችግር ተደርጎ የሚታይበት ምክንያት አልገባኝም። ያው ኮንትራት ኮንትራት እንደሆነ አምናለሁ፣ ግን ኮንትራት ከሆነ ደግሞ ለሁለቱ የሚሰራ ነው። ክለቦቹ እንደዚህ በግልጽ ባለ ሁኔታ እንግዲህ አሁን የጠቀስኩላችሁ አንድ ሁለት ሶስት ቡድኖችን ነው። ማንቸስተር ዩናይትድን ጠቅሻለሁ ለምሳሌ፣ ፒኤስጂን፣ እንደዚሁም ደግሞ ቼልሲን። ስለዚህ ለምንድን ነው በአንድ ወገን ትክክል ያልሆነ በአንድ ወገን ደግሞ ትክክል የሚሆነው? በሮይኪን ሀሳብ ላይ ምን ትላላችሁ? ሮይኪን አላልኳችሁን ነገር በዚህ ቪዲዮ description ላይ አስቀምጥላችኋለሁ ሙሉ ቪዲዮ እንድታዩት የነበራቸውን ውይይት። እና ይሄ የታማኝነትና የኮንትራት ጉዳይ የትኛው ወገን ነው ይበልጥ ማክበር ያለበት፣ ክለቦች ወይስ ተጫዋቾች በሚለው ላይ ሀሳብ አስተያየት ስጡበት። በእኔ በኩል የዛሬው ፕሮግራም ጨርሻለሁ። ሰላማችሁ ይብዛ። ቻው።